በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። አባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚህ ሰዓት ደርሰን ለዚህ ዕለት ደርሰን ብዙ ኃጢአትና ብዙ ተንኮል እያለብን እንድናመሰግነው ስሙን እንድንጠራ እንድንዘምር እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት።
ገብረ እግዚአብሔር እግዚአብሔር ይመስገን ሰላም ነው። ኧረ አልቀየርኩም። እየታጠብኩ ነው።
ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው።
እየታጠብኩ ነው። እ እ
በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ዓመታዊ በዓል በዓለ ዕረፍት በሰላም በፍቅር አደረሳችሁ።
እሺ ቻው።
እንደኔና እንደናንተ መድረስ ያልቻሉ ብዙዎች አሉ። ይህን ቀን የሚናፍቁና እግዚአብሔር እነሱን በቸርነቱ በይቅርታው ለዚች ዕለት ለዚች ሰዓት እንዲደርሱ እግዚአብሔር አምላክ ይፍቀድላቸው። እንግዲህ ዛሬ ታላቁ አባታችን አቡነ ገብረ መንፈስ ቅዱስ መጋቢት 5 ቀን ያረፉበት ነው። ከዚህ ድካም ካለው ዓለም ድካም ወደሌለው፣ ጭቅጭቅ ወደሌለበት፣ ንትርክ ወደሌለበት ዓለም እንግዲህ ቅዱሳን የእግዚአብሔር ባለሟሎች ስለሆኑ በዚህ ምድር ሲኖሩ እግዚአብሔርን እንደ ልብስ ለብሰውት ነው የሚኖሩ። ምግባቸው እግዚአብሔርን ማመስገን፣ ምግባቸው ጸሎት ነው። ምግባቸው መስገድ ነው። ምግባቸው ሁሌም ዘወትር ዓይኖቻቸው የክርስቶስን ሞቱን፣ ስቅላቱን፣ የቀራንዮን ንጉሥ እያሰቡ በዚህ ዓለም ኃላፊ ስለሆነ ሁሉም ነገር ሰማያዊን እያሰቡ ሲመገቡ ነው የኖሩ ቅዱሳን። ቅዱሳን በዚህ ዓለም ሲኖሩ የዚህን ዓለም ጣጣ ንቀውታል። በዚህ ዓለም ያለውን ጣዕሙን ንቀውታል። ቅዱሳን በዚህ ዓለም ሲኖሩ ይሄ ሰው የሚጣላበት፣ የሚጨቃጨቅበት፣ የሚነታረክበት ይህ ሁሉ ነገር ትተውታል። ስለዚህ የሚናፍቁ ሁሌም የክርስቶስ ሙሽራ መሆንን ነው። ለብሰው የኖሩት ደግሞ እግዚአብሔርን ነው። ስለዚህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ መጋቢት 5 ቀን የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን እናታችን ድንግል ማርያምን ጻድቃንን ሰማዕታትን ይዞ መጥቶ ከዚህ ድካም ካለው ዓለም ድካም ወደሌለበት ዓለም ወስዷቸዋል ማለት ነው። ቃል ኪዳን ሰጥቷቸዋል። እንግዲህ መጋቢት 5 በዚችም ቀን ታምራቱና ትሩፋቱ እንደ ሰማይ ከዋክብት የበዛ የእግዚአብሔር ማደሪያ የሆነ ቅዱስ አባት ተጋዳይ አባ ገብረ መንፈስ ቅዱስ የዕረፍቱ ቀን መታሰቢያ ነው ይለናል። ስንክሳር ማለት ነው። ስለዚህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በተወለዱባት ቀን ከእናታቸው እቅፍ ወርደው ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ብለው የጸለዩ አባት ናቸው። እንግዲህ የጻድቁ አባታችን ገብረ መንፈስ ቅዱስ ገድላቸው ከሕፃንነታቸው ጀምሮ ነው። ሕፃኑም ይለናል ስንክሳር ላይ ስናነብ ሕፃኑ 3 ዓመት በሆነው ጊዜ የእግዚአብሔር መልእክተኛ ቅዱስ ገብርኤል ወርዶ ሕፃኑን ከእናቱ እቅፍ አንስቶ ብዙ ባይታውያንን ወዳሉበት ገዳም ወስዶ በደጅ አኖረው። ወደ አበምኔቱ ወደ አባ ዘመደ ብርሃንም ገብቶ ስለ ሕፃኑ እግዚአብሔር ያዘዘውን ሁሉ ነገረው ይለናል። እንግዲህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዚህ ዓለም ላይ ሲኖሩ ሁሌም ለብሰው የኖሩት እግዚአብሔርን ነው። ምግባቸው ቃለ እግዚአብሔር ነው። ምግባቸው ጸሎት ነው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ማለት ነው። ለምን እግዚአብሔር መርጧቸዋል? ለምን በዚህ ዓለም ላይ ሲኖሩ ስለ እግዚአብሔር ብለው መከራ ተቀብለዋል። ስለ እግዚአብሔር ብለው መራራ ሞትን ታግሰዋል። ስለ መንግስተ ሰማያት ብለው መራራ ሞትን ታግሰዋል። ስለ እግዚአብሔር ብለው ደማቸውን አፍስሰዋል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ማለት ነው። እንግዲህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እግዚአብሔር ለየት አድርጎ መርጧቸዋል ማለት ነው። አባታችን አቡነ ገብረ መንፈስ ቅዱስ እግዚአብሔር የመረጣቸው፣ እግዚአብሔር ከፍ ያደረጋቸው፣ እሱን እንዲያገለግሉ የመረጣቸው። ስለዚህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ደግሞ እግዚአብሔርን ለማገልገል ዝግጁ ሆነው ምግባቸው ጸሎት ነው። ቅድም እንዳልኳችሁ ልብሳቸው ጸሎት ነው። ሁሌ የሚናፍቁትን ደግሞ መንግስተ ሰማያትን ነው ማለት ነው። መንግስተ ሰማያትን ነው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የሚናፍቁ መንግስተ ሰማያትን። ለምን በዚህ ዓለም ያለው ይሄ የሚታየው ሁሉ የሚብረቀረቀው ሁሉ ኃላፊ እንደሆነ ጠፊ እንደሆነ ያውቃሉ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ማለት ነው። ስለዚህ ይህን የሚያልፈውን ዓለም በማያልፈው ዓለም አልቀይርም ብለው ሁሌም አንደበታቸው በምስጋና የተዘጋ ነበር። ሁሌም ቅዱስ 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 የማትሞተው አምላክ የቀራንዮ ንጉሥ ስለኛ ስትል ሞትህ እያሉ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እግዚአብሔርን ሁሌም ያመሰግናሉ። ሁሌም እንግዲህ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ በጾም በጸሎት በስግደት በብዙ ትጋት እየተጋደሉ ነው የኖሩ። በበረሃ ውስጥ ብቻቸውን ነው የኖሩ። በበረሃ ብዙ ዘመናት ሲኖሩ የሚታዘዟቸው አናብስት ናቸው፣ አናብርት ናቸው የሚታዘዟቸው ማለት ነው። የእግሮቻቸውን ትቢያ እየላሱ ማለት ነው። እና ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ሁሌም ለነፍሳቸው አንድ ነገር ይነግሯቸው ነበር። ነፍሴ ሆይ ይሏታል፣ እወቂ በእግዚአብሔር ፊት ራቁትሽን ትቆሚ ዘንድ እንዳለሽ እንግዲህ ጸንተሽ በርቺ፣ ታገሺ ይሏታል። ቆዳቸው ከአጥንታቸው እስኪጣበቅ ድረስ ነው። እንግዲህ መብልና መጠጥ በእንዲህ ያለ ግብር በገድል ተጠምደው ነው የኖሩት። መብልንም መጠጥንም ንቀው ማለት ነው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ማለት ነው። ስለዚህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ለብሰው የኖሩት እግዚአብሔርን ነው በሕይወታቸው ማለት ነው። በዚህ ምድር ላይ ሲኖሩ እግዚአብሔርን ነው ለብሰው የኖሩት እና ነፍሳቸውን ሁሌም እንዲህ እያሉ ይመክሯታል። እግዚአብሔርን አገልግይ እያሉ ማለት ነው። በዚህ ዓለም ያለው የሚያልፍ መሆኑን የሚጠፋ መሆኑን ሁሌም ራሳቸውን ያስረዱ ነበር ማለት ነው። በዚህ ዓለም የስጋ ፍላጎትን ሁሉ ንቀዋል ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ማለት ነው። አቡነ ገብረ መንፈስ ቅዱስ ልክ እንደ መላእክት የስጋን ፍላጎት ንቀዋል ማለት ነው፣ ትተዋል ማለት ነው። ስለዚህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እንዲህ ሲጾሙ፣ ሲጸልዩ፣ ሲሰግዱ፣ እግዚአብሔርን ሲያመሰግኑ 60 አንበሶች 60 ነብሮች በፊት በኋላ አጅበውት ወደ ኢትዮጵያ ምድር ተጓዙ ነው የሚል የቤተ ክርስቲያኒቱ መጽሐፍ። የእግዚአብሔር መልእክተኛ ቅዱስ ገብርኤልም ከአንበሶችና ከነብሮች ጋር በነፋስ ሰረገላ አሳፍሮ ይመራው ነበር። ወደ ምድረ ከብድም አደረሰው። ከዚያም ወደ ልዩ ተራራ ወደ ዝቋላ ወሰደው ይለናል። አባታችን አቡነ ገብረ መንፈስ ቅዱስም በባህሩ ቆሞ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አራቱን ማዕዘን ተመለከተ። የኢትዮጵያ ሰዎች የሚሰሩትን ኃጢአታቸውን በዓይኖቹ በእሳቸው ፊት አዩ። የተገለጠ ሆኖ አየ። በራሱም ተዘቅዝቆ ተወርውሮ ወደ ባህሩ ውስጥ ገባ። እኒህን የእጅህን ፍጥረቶች የሆኑትን ካልማርካቸው ከዚህ ባህር እንዳልወጣ በእግሮችም እንዳልቆም በሕያው ስም እምላለሁ እያለ ሁሌም ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ይጸልያሉ። ሁሌም ይጸልያሉ። የኢትዮጵያን ሰዎች ማርልኝ ማርልኝ፣ አንተ ቸር ነህ፣ አንተ መሐሪ ነህ እያሉ ማለት ነው። ስለዚህ ስምህን የጠራውን መታሰቢያህን ያደረገውን እምርልሃለሁ የሚል ቃል ወደ አባታችን አቡነ ገብረ መንፈስ ቅዱስ መጣ ማለት ነው። አባታችንም መልአኩ መላው የኢትዮጵያን ሰዎች ካልማርክልኝ ከዚህ ባህር አልወጣም አለው። መልአኩም ካጠገቡ ሄደ ይላል። አባታችን አቡነ ገብረ መንፈስ ቅዱስም በዚያ ባህር ውስጥ 100 ዓመት ኖሩ። ስጋቸው ሁሉ አለቀ። ደማቸው ሁሉ በባህር ውስጥ ፈሰሰ። አጥንቶቻቸው ሁሉ እንደ በረዶ ነጭ ሆነ ይለናል። መንፈሳዊ ልጆቻችን እንግዲህ አጋንንት ከአራቱ ማዕዘን በየቀኑ 700 ሺህ 300 ሺህ እየሆኑ በመምጣት በቀስታቸው ይነድፏቸው ነበር። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እስከ 100 ዓመትም አጥንቶቻቸው በሻፎ ድንጋይ ይፍቁታል። ይህን ሁሉ መከራ በትዕግስት ኖሩ። እንግዲህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ይህን ሁሉ ጽዋትወ መከራ የሚቀበሉት የመጀመሪያው የቀራንዮን ንጉሥ እያሰቡ ነው። ስለኛ ስትል ተገረፍህ፣ ሞትህ፣ የማትሞተው አምላክ ሞትህ፣ እኛን ወደ ቀደመ ክብራችን ለመመለስ ስትል ብዙ መከራ ተቀበልህ እያሉ የክርስቶስን በቀራንዮን ንጉሥ እያሰቡ ሞቱን ስቅላቱን እያሰቡ ነው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ይህን ሁሉ ጽዋትወ መከራ የተቀበሉ። ስለዚህ የፍቅር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጻድቁ አባታችንን አቡነ ገብረ መንፈስ ቅዱስን ቃል ኪዳን ሰጥቷቸዋል። በስም ያዘነውን ያረጋጋ፣ ቤተ መቅደስን የሰራ ያሰራ፣ በስም የተራበውን ያበላ ያጠጣ፣ በስም የተቸገረውን ያጽናና፣ የተራበውን ያበላ፣ የተጠማውን ያረካ አቡነ ገብረ መንፈስ ቅዱስ ብሎ በቤተ ክርስቲያን መጥቶ የጸለየውን ሁሉ ምሬልሃለሁ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ዕለት በዚች ቀን መጋቢት 5 ቀን ለጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ቃል ኪዳን ገብቶላቸዋል ማለት ነው። ስለዚህ የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ቃል ኪዳናቸው እኔንም እናንተንም ይጠብቀን። እንግዲህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ስማቸውን ለሚጠራ መታሰቢያቸውን ለሚያደርግ ሁሉ እስከ 15 ትውልድ ድረስ የምሕረት ቃል ኪዳን ተሰጥተዋል። እድሜያቸው 532 ሲሆን 532 ዓመት ነው በዚህ ምድር ላይ የኖሩት። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ይህን ያህል በዚህ ምድር ሲኖሩ የዚህን ዓለም ጣዕም አልቀመሱትም። ለዚህ ነው በሐሙስ ውዳሴ ማርያም ላይ ቅዱስ ኤፍሬም ሶርያዊ ሲጽፍ ሰማዕታት የዚህን ዓለም ጣዕም ናቁ ይላል። የዚህ ዓለም ጣዕም መጨቃጨቅ፣ መነታረክ፣ መገዳደል፣ ከእግዚአብሔር ልጅነት መውጣት፣ ከድንግል ማርያም ልጅነት መውጣት፣ እናትነት መለየት፣ ይህ ነው። ጻድቃን ሰማዕታት በዚህ ዓለም ሲኖሩ ስለ እግዚአብሔር ብለው ደማቸውን አፍስሰዋል። ስለ መንግሥተ ሰማያት ብለው መራራ ሞትን ታግሰዋል። በዚህ ዓለም የሚታየውን የሚረቀረቀውን ሁሉ አልፈለጉትም። ሁሌ የሚናፍቁ የክርስቶስ ሙሽራ መሆንን ነው። ሁሌ የሚናፍቁ መንግሥተ ሰማያትን ነው። ሁሌ የሚናፍቁ ገነትን ነው። 532 ዓመት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ሲኖሩ ሁሌም ምግባቸው እግዚአብሔርን ማመስገን ነው። ቅዱስ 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 እያሉ ማመስገን ነው። ስለዚህ የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ቃል ኪዳናቸው እኔንም እናንተንም ይጠብቀን። የእግዚአብሔር ቸርነት በመላው ዓለም ያላችሁ መንፈሳዊ ልጆችን እግዚአብሔር ይጠብቃችሁ። የድንግል ማርያም እናትነቷ፣ ቃል ኪዳኗ፣ ፍቅሯ ይጠብቃችሁ። ይህን ድምፅ የምትሰሙ ሁሉ በዚህ ዓለም እኛ ዛሬ የምንጨቃጨቅበት ዛሬ እኛ የምንገነባው ሁሉ ያልፋል፣ ይጠፋል። የማያልፈውን ነገር ግን መፈለግ ያስፈልጋል፣ መሻት ያስፈልጋል፣ አሻራ ማስቀመጥ ያስፈልጋል። በዚህ ዓለም ያለው ያልፋል፣ ይጠፋል። በዚህ ምድር ላይ የነበሩ ነገስታቱ ገዝተዋል፣ ነበሩ፣ የሉም። ግን አሁን ምድር ላይ ጠፍተዋል፣ እንደ ሰም ቀልጠዋል። ለምን? ምድራዊ ሕይወት ስለነበራቸው ማለት ነው። ሰማያዊ ሕይወት ያላቸው ጻድቃንን፣ ሰማዕታትን፣ ቅዱሳንን እግዚአብሔርን ያገለገሉ ግን እስከ ዓለም ፍጻሜ ድረስ በዚህ ትውልድ በዚህ ዓለም ስንኖር እናመሰግናቸዋለን። በቃል ኪዳናቸውም ከእግዚአብሔር ጋር ያስታርቁናል። እግዚአብሔርም በሰጣቸው ቃል ኪዳን በስማቸው ስንመጸውት፣ ቤተ መቅደሱን ስናሰራ፣ የተራበውን ስናበላ እግዚአብሔር በቃል ኪዳናቸው ይቅር ይለናል ማለት ነው። መንፈሳዊ ልጆች እና ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ቃል ኪዳናቸው በረከታቸው እኔንም እናንተንም ይጠብቀን። የዛሬ ዓመት አገራችን ሰላም አድርገው በሰላም በፍቅር ያድርሱን። ጾሙን የሰላም የፍቅር ጾም ያድርግልን። እንግዲህ ሰሞኑን ጥያቄ ጠይቃችሁ ያልመለስኩላችሁም ልጆች የቅዱስ ፓትርያርኩ ስነ ቀብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ እሳቸው ስርዓተ ቀብር ከገዳም አባቶች ተሰባስበን ሂደን ነው። ከነገ በኋላ እመልሳለሁኝ፣ ጥያቄያችሁንም እመልሳለሁኝ፣ ትምህርታችንም እንማማራለን ማለት ነው። የጀመርነውን ለፍጻሜ ያደርስልን። እቺ የጀመርነውን ቤተክርስቲያን ጨርሰን ደግሞ ሌላም ገዳም አባቶችን እንደምንረዳ ተስፋ አለኝ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች።